Galmee seenaarra ifee wal ga'ee addunyaa maara argachuu lollaa Oromoon har'a seenaa dhaabbata yeroo dheeraa haqaa yaabbate galmee seenaarra ifee wal ga'ee addunyaa maara argachuu lollaa Oromoon har'a. Barbaada kalaqa bigaara daggala seennee muranne gaara hallayya buunee tabballee baana seenaa dhokattee falmaa mul'ifna daboollaa daraa yoomii ayyamna mirga mulqabne qabsoon deeffanna mirga mulqabne qabsoon deeffanna.
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ በኦሮሚያ በተለይ በምስራቅ ወለጋ ዞን ኪረሙ ወረዳ በጽንፈኛ ኃይሎችና በመንግስት ትብብር መንግስት የተባለው አካል በፈጸሙት የጅምላ ፍጅት የብዙ ዜጎች ሕይወት አልፏል። ይህንን በተመለከተ የኦሮሞ ነጻነት ግንባር ጠንከር ያለ መግለጫ አውጥቷል። ግንባሩ በስልጣን ላይ ያለውንም አካልና ከስልጣን ላይ ያለውን አካልና ከተባባሪውን በጽኑ አውግዟል። ይህንን በተመለከተ የኦነግን መግለጫ እንዲያብራሩልን በድርጅቱ የውጭ ጉዳይ በውጭ ሀገር የህዝብ ግንኙነት ኃላፊ የሆኑትን አቶ ረጋሳ ኦልጅራን ይዘን ቀርበናል። አቶ ረጋሳ ኦልጅራ ስለመጡ በኦሮሚያ ሚዲያ ኔትወርክ እና በአድማጮቻችን ስም ከልብ አመሰግናለሁኝ። እንግዲህ እንደገለጽኩት በምስራቅ ወለጋ ዞን የተፈጸመውን የጅምላ ፍጅትን በማውገዝ ኦነግ ጠንከር ያለ መግለጫ አውጥቷል እና በዚህ መግለጫው በንጹሐን ላይ የጅምላ ፍጅት የፈጸሙ ወገኖችን ኮንኗል። እስኪ የመግለጫው መንፈስ ቢያብራሩልን።
አመሰግናለሁ ደጀነ። አሁን እንደሚታወቀው በተከታታይ የኦሮሞ ነጻነት ግንባር ይሄንን ሲያስጠነቅቅ ነው የኖረው። ኦሮሚያ ውስጥ ከኦሮሚያም አልፎ በሀገሪቱ በሀገር አቀፍ ደረጃ በኢትዮጵያ ደረጃ ማለት ነው አላስፈላጊ የሆኑ እልቂቶች በመንግስት ተብዬው የጸጥታ ኃይሎች፣ የመከላከያ ሰራዊት እና በሌሎችም አካባቢ የዚሁ የመንግስት ተላላኪ የሆኑ paramilitary ኃይሎች በተለይም በአማራ ክልላዊ መንግስት የሚመሩና በዛ የሰለጠኑ ኃይሎች ብዙውን ጊዜ በተለያየ ጊዜ ጥቃት ሲያደርሱ ኖረዋል በተከታታይ። አሁን ደግሞ እንግዲህ በቅርቡ እንዳየነው ባለፈው ሳምንት ኪረሙ ወረዳ ላይ ምስራቅ ወለጋ እጅግ በጣም ቀልባችንን የሰበረ፣ ሰው መሆንን በሚያስጠላ ደረጃ ሰዎችን ያረዱ የዚህ የመንግስት ተላላኪ ኃይሎች እንዳየነው በሚዲያም በተለያየ እንትን እንዳየነው ከፍተኛ ጉዳት ደርሷል። ስለዚህ የኦነግ መግለጫ አንደኛ ከአሁን በፊት ሲገልጽ የነበረውን አቋሙን እና እውነታውን ለዓለም ማህበረሰብ፣ ለኢትዮጵያ ሕዝብ እና በተለይም ደግሞ ለኦሮሞ ሕዝብ ግልጽ ለማድረግ ነው። ተጠያቂው አንድና አንድ ብቻ ነው። መንግስት ተብዬው አዲስ አበባ ላይ ያለው የፒፒ መንግስት በአብይ አህመድ የሚመራው የሰው በሎች ስብስብ ነው። ከዚያም አልፎ የአማራ ክልላዊ መንግስት የተባለው ባህር ዳር ላይ የከተመው ሌላው የጽንፈኛ ኃይል ነው። ከዚያም አልፎ ደግሞ በኦሮሚያ ስም በኦሮሞ ስም እዚያ ወንበር የሚያሞቁ ሰው መሳይ ሰዎች እንደነ ሽመልስ አብዲሳ የኦሮሚያ ፕሬዚደንት ምናምን እየተባሉ ራሳቸውን ብቻ ለማኖር ህዝብን የሚያስፈጁ ተላላኪዎች እነኚህ በሙሉ ተጠያቂ መሆናቸውን ለማብሰር ነው እና ይሄ አዲስ አይደለም። አሁን ግን በጣም በጣም በሚዘገንን ሁኔታ ከጊዜ ወደ ጊዜ እየተባባሰ ይሄንን ጠብ፣ ይሄንን እልቂት የህዝቦች ጦርነት ለማስመሰል የተደረገ አይነት ቅስቀሳ ነው። በአማራ እና በኦሮሞ ህዝብ መካከል እንደ ህዝብ ምንም አይነት ጦርነት፣ ጥላቻ፣ ጠብም አልነበረም። አሁን እየተደረገ ያለው elite ኡ፣ በተለይም የአማራው elite፣ ጽንፈኛው ቡድን ከጊዜ ወደ ጊዜ የማጥላላት ዘመቻውን ቀጥሎ አሁን እንግዲህ በዚህ ደረጃ ላይ ደርሰናል ማለት ነው። ይህንን አካባቢ በደንብ አውቀዋለሁ። የተወለድኩበት ያደግኩበት አካባቢ ነው ኪረሙ። ድሮ በቀድሞ የአስተዳደር በወለጋ ክፍለ ሀገር structure ውስጥ የነበረው የጊዳ ኪረሙ ወረዳ ትልቅ ሰፊ ወረዳ ነበር እና በአሁኑ administrative unit ደግሞ ጊዳ አያና ለብቻው፣ ኪረሙ ደግሞ ለብቻ ሆኖ ሁለት የተለያዩ ወረዳዎች ናቸው። ግን ስር መሰረቱ ህዝቡ ቤተሰብ ነው። ያው አንድ ቤተሰብ ነው በሁለት ቦታ የተከፈለው ለአስተዳደር እንዲመች ማለት ነው። እና ይህንን አካባቢ በደንብ አውቀዋለሁ። አንደኛ እንደ ሰውም፣ ሁለተኛ ደግሞ እንደ አካባቢ ተወላጅ በጣም ቀልቤን የሰበረ፣ ቀልባችንን የሰበረ እልቂት ነው የተፈጸመው ኪረሙ ላይ። ይሄ መጀመሪያው አይደለም። በተለያዩ የኦሮሚያ አካባቢዎች እየተደረገ ያለ እና የነበረ ነው። በወለጋ ላይ ደግሞ በተለይ ወለጋ ላይ ለ3 4 ተከታታይ ዓመታት በአብይ መንግስት ጦርነት ታውጆበት ምዕራብ ወለጋ ቄለም ውስጥ አንፍሎ፣ ግዳሚ፣ በተለያዩ ቦታዎች ደምቢዶሎን ጨምሮ፣ ከተማውን ጨምሮ ማለት ነው። ምዕራብ ወለጋ ግምቢ፣ ነጆ፣ ምስራቅ ወለጋ አሁን ያለንበት ሁኔታ ነው። ሆሮ ጉዱሩ ወለጋ፣ በአጠቃላይ አራቱ የወለጋ ዞኖች ጦርነት በግልጽ ተከፍቶባቸዋል። ይሄ የራሱ የሆነ background አለው። የራሱ የሆነ background አለው እና ህዝቡም የኦሮሞ ማህበረሰብ አማራ እንደ ህዝብ በኦሮሞ ላይ ያወጀው ጦርነት አለመሆኑን ነው ማብሰር የሚፈልገው። ለዚህ ግን ተጠያቂ የሆኑ የፖለቲካ ኃይሎች ከአማራው ግዛት፣ ከአማራው ክልላዊ መንግስት እና ከፌዴራል መንግስት ነን ከሚሉት የአብይ ስብስቦች ዋነኛ ተጠያቂዎቹ እነኚህ ናቸው። አባሪ ተባባሪዎቻቸው ደግሞ በሁለት እግር ቆመው የሚሄዱ በሬዎች እንደነ ሽመልስ አብዲሳ፣ እነኚህ ደግሞ ተላላኪዎች ታይቶ በማይታወቅ መልኩ ይህንን የተላላክነት role፣ የተላላክነትን ድርሻ የተቀበሉት በጣም በሚያሳፍር ሁኔታ በአንደኛው ክፍለ ዘመን የዚህ አይነት ተላላኪ ይኖራል ብለን በማንገምትበት ሁኔታ ተላላኪ ሆነው ህዝባቸውን ወገናቸውን እያስጨረሱ ነው። የፖለቲካ ኃይሎች፣ መንግስትና የአማራ ክልል የፖለቲካ ኃይሎች ጽንፈኞች፣ ከዚያም አልፎ ደግሞ በተለይም ወለጋን isolate አድርጎ ይሄ የራሱ የሆነ ታሪክ አለው። በግልጽ ተናግረውታል። ምናልባት በኋላ ላይ እንመጣበታለን። ይሄን ያለው እና ይሄ ጦርነት የህዝቦች ጦርነት አይደለም። ህዝባችን የኦሮሞም ህዝብ፣ የአማራም ህዝብ፣ ሌላውም የኢትዮጵያ ህዝብ እንዲያውቀው እንፈልጋለን። ይሄ ጥቂት ግለሰቦችን እና የገዢ መደቦችን ለማኖር ለማቆየት፣ ጽንፈኞች ደግሞ የድሮ ስርዓትን ለመመለስ፣ የገባርና የጭሰኛን ስርዓት፣ የርስትና የጉልትን ስርዓት ለመመለስ ለዘመናት ሲንሰፈስፉ የኖሩ ሰዎች እና ግለሰቦች፣ ቡድኖች ኦሮሞን ሰብረው እንደገና ወደ ድሮ ለመመለስ የሚጥሩ አይነት ህልመኞች ናቸው ይህንን ጦርነት የከፈቱት እና እነኚህ ተጠያቂዎች ናቸው። የኦነግ መግለጫ ዋነኛው መንፈሱ አንደኛ ይህንን ለማብሰር፣ ሁለተኛ ደግሞ መንግስት እና እነኚህ ጽንፈኞች ተጠያቂ መሆናቸውን ለማብሰር እና ለወደፊትም ገለልተኛ አካል በተቻለ መጠን ያው ይባላል ከጊዜ ወደ ጊዜ እየተባለ ግን ገለልተኛ አካል ሊገኝ አልቻለም። የዓለም አቀፉ ማህበረሰብ የጀመረውን ጥረት እንዲያፋፍምና በተቻለው መጠን ፖለቲካዊ መፍትሄ እንዲገኝ ጫና ማድረግ የሚሉ ናቸው በመግለጫ ደረጃ። ነገር ግን ከመግለጫ ያለፉ ናቸው እነዚህ ጉዳዮች። በአንድ ጀንበር በአንድ ቀን ብቻ የተከሰቱ ጉዳዮች አይደሉም። አማራና ኦሮሞም ጎጃም እና ወለጋ በተለይ ከዚህ አካባቢ የአባይ ወንዝን ተፋሰስ ተከትሎ ለዘመናት ማዶ ለማዶ ይኖር የነበረና በተከታታይ ሌላ አባይን እየተሻገሩ ወዲያ ያለው ወደዚህ እየመጣ ወዲያ ያለው ወደዚያ እየሄደ ሰርቶ ይኖር የነበረበት ከምዕተ ዓመታትን ያስቆጠረ ግንኙነት፣ የህዝብ ግንኙነት ነበረ። እኛ አካባቢ እኔ ሳድግ ለምሳሌ በምስራቅ ወለጋ ሆሮ ጉድሮ አካባቢ፣ ግዳ ኪረሙ፣ ሊሙ በተባሉ ቦታዎች ላይ በተለይም ለጎጃም ከአባይ ማዶ ላለው ማህበረሰብ ቅርበት ያላቸው አካባቢ የወለጋ አካባቢዎች ከዚያ ከጎጃም ሰዎች እየመጡ እርሻ እያረሱ በእረኝነት እየተቀጠሩ ወደ ምዕራቡ የወለጋ ክፍል ደግሞ ሲሄዱ ቡና በመልቀም ውሃ በመቅዳት ከብረው እዚያም ሀገር ላይ ኖረው ሀብትም አፍርተው ወደ ሀገራቸው ወደ ጎጃም፣ ጎንደር የተመለሱ ሰዎች ራሳቸው ምስክር ናቸው። ይሄ ለአንድ ዘመን ብቻ ሳይሆን ለዘመናት ለትውልድ ሲካሄድ የነበረ ግብይት ነበር። በሰላም አብሮ የኖረ ማህበረሰብ ነበር። ነገር ግን አሁን ኪረሙ ላይ በተለይም ይሄ እልቂት ተፈጸመ በተባለበት አካባቢ የነበረው እውነታ ድሮ ከኃይለ ሥላሴ ዘመነ መንግስት ከ1960ዎቹ እና 70ዎቹ ጀምሮ በድርቅ ይጠቁ የነበሩ የሰሜን ኢትዮጵያ አካባቢዎች በሰፈራ መልክ ወደዚህ አካባቢ ይመጡ ነበር። ስለዚህ ኪረሙ ላይ አሁን እልቂቱ በተፈጸመበት ሀሮ አካባቢ የነበረው ምንድን ነው? ለትውልድ እዛ የኖሩ የአማራ ብሔረሰብ ተወላጆች ነበሩ። በተለይም ከድሮ የአማራ ሳይንት አካባቢ መጣን የሚሉ ሰርተው ጥረው ግረው የሚኖሩ ሰዎች ነበሩ። እነኚህ ናቸው እንግዲህ politicized የሆኑት። ከ generation በኋላ፣ ከትውልድ በኋላ ሌላ ኃይል ከአባይ ማዶ መጥቶ ይሄ ኦሮሞ ይሄ ህዝብ ጠላትህ ነው፣ ይሄ ህዝብ ይሄ መሬት የኛ ነው የሚለውን ዲስኩር እና የ fascistic የሆነ የቤኒቶ ሙሶሊኒ እና የአዶልፍ ሂትለርን ideology እያስተጋቡ አብሮ የኖረውን ለትውልድ ለዘመናት አብሮ የኖረውን የተዋሃደውን ህዝብ ጠላት አድርገው ከዚያው ወጣቶችን እየመለመሉ ከዚሁ የአማራ ተወላጅ የነበሩትን ከዚያ ስር መሰረታቸው እዛ የነበረ ግን እዚሁ ላይ እዚሁ ኪረሙ ሀሮ ላይ ተወልደው ያደጉ ወጣቶችን በመመልመል ከአባይ ማዶ መጥተው ከባህር ዳር መጥተው በጀት፣ የጦር መሳሪያ፣ ትጥቅ፣ ስልጠና በመስጠት ላለፉት 3-4 ወራት እዛ አካባቢ ስልጠና እንደተደረገ ሁላችንም እንገነዘባለን። የአካባቢው ማህበረሰብ ራሱ ለመንግስት በተለይም ኦሮሚያ ለተባለው የመንግስት መስሪያ ቤት እና ባለስልጣናት አመልክቶ ምንም አይነት ምላሽ ሊያገኝ አልቻለም። ይሄ ያልታወቀ paramilitary training እየተካሄደ ስለሆነ ለህዝባችን፣ ለደህንነታችን፣ ለቤተሰቦቻችን ፈርተናል። ይሄ መልእክቱ ወይም ደግሞ ዓላማ የማይታወቅ መንግስት የማያውቀው ስልጠና እየተካሄደ ነው በዚህ አካባቢ እየተባለ ማመልከቻ ሲያስገቡ ነበረ። ግን እንቅርት ላይ ጆሮ ደግፎ ነው። በጣም በሚያሳዝን መልኩ ከአባይ ማዶ የመጣው ያ ጽንፈኛ ቡድን እንትኑን ያሳካ ዓላማውን ያሳካ ይመስላል ለጊዜው። ዓላማው በዚህ ብቻ የሚያበቃ አይደለም። በኋላ ላይ ልናየው የምንችለው አዋጊዎች አሉ። እዚህ ዋሽንግተን ዲሲ ላይ ቁጭ ብለው አዋጊዎች አሉ። ወለጋ የኛ ምድር ነው የሚሉ ሻለቃ ዳዊት ወልደ ጊዮርጊስ ሁሌ ዘመናቸውን በሀፍረት
እሱን
አዋጊዎች አሉ። ምናልባት express ማድረግ ይቻላል። ያን የተከሰተው
እንመጣበታለን። እንግዲህ ጽንፈኛ ቡድኖች በተለይ በደርግ ጊዜም ወንጀል የፈጸሙ እና ሲፈለጉ የነበሩ አሁን ከርቀት ሆነው ህዝቡን ለማጋጨት ጥረት ስለሚያደርጉ ሰዎች እንመጣበታለን። ግን የኦሮሞ ነጻነት ግንባር ኦነግ በዚህ መግለጫው ውስጥ ያስቀምጠው ነገር አለ። እንግዲህ አንተ እንዳልከው እዛ አካባቢ ነዋሪ ነበርክ፣ እዛ ተወልደህ ነው ያደግከው። በህዝቡ መካከል ያለውን ግንኙነት በደንብ ገልጸሃል እና ከዚህ በላይ እንግዲህ ማስረጃ የሚያስፈልገው አይመስለኝም። ግን ይሄ ቡድን በስልጣን ላይ ያለው ብልጽግና PP ብሎታል። እንግዲህ ህዝቡን በማጋጨት የስልጣን እድሜውን ለማራዘም ጥረት ያደርጋል የሚል አካቶበታል የኦሮሞ ነጻነት ግንባር። እስኪ ይሄን እዚህ አካባቢ ብታብራራልን።
በትክክል ይሄ የታወቀ ነው። አብይ አህመድ መጀመሪያ ላይ ወደ ስልጣን እንደመጣ ህዝብን የማጋጨት ስራ ነው የጀመረው እና በአንድ ንግግሩ ምንድን ነው ያለው? በአፋን ኦሮሞ በጣም በሚያሳፍር መልኩ እንዲሁ ከመሬት ተነስቶ እኔ ወለጋ ሄጄ ከሞትኩኝ የአርሲና የወለጋ ህዝብ ይተላለቃል፣ የጅማና የወለጋ ህዝብ ይተላለቃል የሚል አይነት ንግግር ነው ያደረገው። መጀመሪያ ላይ ገና ስልጣን እንደያዘ ከ3 ወይም ከ4 ወር በኋላ ማለት ነው። ይሄንን ንግግር ያደረገው በአፋን ኦሮሞ ነው። ይሄ ከየት መጣ? አልበላሽ ምን አመጣ ነው ያለችው አለ ጦጣ እና ውረጂ አልበላሽም አላት አንበሳ መሬት ላይ ቆሞ እና ወርዳለሁ ግን ውረጂ ብትለኝ መልካም አልበላሽም ምን አመጣው አለች አሉ። እና ምንድን ነው ይሄን ነገር ለዚህ ያነሳሳው አብይ አህመድ? በአንድ በኩል ልጅ ሆኖ የ14 ዓመት ልጅ ሆኖ የወያኔ ተላላኪ ሆኖ ጠመንጃ ተሸክሞ ከዚያ በኋላ ነው ውትድርና የገባው። ያኔ ወለጋ ነበርኩኝ፣ አብዛኛው ህይወቴን ያሳለፍኩት ወለጋ ላይ ነው። ይሄ ሰው ህዝብ ውሃ ስጠይቀው ወተት ይሰጥሃል እና እነሱ ናቸው ያሳደጉኝ እያለ እያሞካሸ ከተወሰነ ጊዜ በኋላ ደግሞ ሌላኛው ገጽታውን፣ ትክክለኛ ገጽታውን አምጥቶ ከመሬት ተነስቶ ህዝብ ሰብስበው እኔ ወለጋ ሄጄ ከሞትኩኝ አርሲና ወለጋ ይተላለቃል፣ ሌላው አካባቢ ኦሮሞና ወለጋ ይተላለቃል ነው ያለው። ያኔ ዓላማ ነበረው። በተከታታይ ብዙ ንግግሮችን አድርጓል። የማትገዙልኝ ከሆነ ለ1000 ዓመታት እንዳትነሱ አደርጋቸዋለሁ ኦሮሞን ነው የሚለው። በተከታታይ ያደረጋቸው ንግግሮች አሉ። ይሄ ግልጽ ነው። ገና ወደ ስልጣን ሲመጣ አብይ በራሱ በእውቀቱ፣ በችሎታው እና በማንነቱ መንግስት ሆኖ መቆየት ስለማይችል፣ ያላሰበውን ቦታ ስላገኘ የስልጣን ዘመኑን ለማራዘም ህዝቦችን ማጋጨት አለበት፣ ህዝቦችን ማባላት አለበት፣ ቡድኖችን ማባላት አለበት፣ እህትና ወንድምን ማባላት አለበት፣ ወንድምና ወንድምን ማባላት አለበት። ስለዚህ ለዚያ ደግሞ instrument ሆኖ ይሄንን ዓላማ ሊያሳኩ የሚፈልጉ ሌሎች ጽንፈኞች ደግሞ በአካባቢው ተሰብስበው ይሄንን ሰውዬ እንደ ደንበኛ ዱላ አግኝተውት መጠቀሚያ ሆነዋል። እና ህዝቦችን በማጋጨት የስልጣን ዘመኑን ለማራዘም የጀመረው ዛሬ አይደለም። ስለ ወለጋ ሲያወራ ወለጋ ሄጄ ከሞትኩኝ ብሎ የጀመረው ንግግሩን ሲጀምር ነው። እና ከዚያ ቀን ጀምሮ ወለጋ ላይ እሱም ባህር ዳር ያለውን መንግስት ጦርነት ከፍተው ሀገሪቷ በተለይም የአካባቢ ጦርነት ላይ ነው ያለው። በእርግጥ በደቡቡ እና በደቡብ ምስራቅ የኦሮሚያ ክፍል ጉጂ፣ ቦረና ነበረ። እልቂት በተለያዩ ቦታዎች ነበሩ። አርሲ ላይ እልቂት ነበር። ባሌ ላይ፣ ሀረርጌ ላይ፣ everywhere፣ ጅማ ላይ ራሱ እና እልቂት ነበር የትም ቦታ። በተለይ ግን የወለጋው በጣም targeted የሆነ፣ strategic የሆነ፣ የቆየና በተለይም ደግሞ ይሄ በግልጽ ኦሮሞ nationalism ን spike በማድረጉ፣ ignite በማድረጉ ረገድ የዚህ አካባቢ elite problem child of Ethiopian state የመጣው ከዛ ነው የሚለው attitude በአማራው የጽንፈኛ ፖለቲከኞች ሲቀነቀን የነበረ እና ዛሬ አብይ የሚባል ዱላ instrument መጥቶ ደንበኛ መሳሪያ ማግኘታቸውን ካረጋገጡ በኋላ ነው ይሄ ጦርነት የተፋፋመው። ስለዚህ አብይ ስልጣኑን ለማራዘም ህዝቦችን ማጋጨት፣ ህዝቦችን ማባላት ያው የጀመረው ይሄ ነው። ኦሮሞ ብቻ ላይ አይደለም፣ ወለጋ ብቻ አይደለም፣ ትግራይን ያው የራሱ ደቀ መዛሙርት የሆነውን ዳንኤል ክብረትን እዚያው ቤተመንግስት ውስጥ ንግግር ሲያደርግ እነኚህ አውሬዎች፣ ጭራቆች ሁለተኛም ላይወለዱ እዚህ ሀገር ላይ እንዳይኖሩ ማጥፋት አለ ብሎ ያወራው የዚሁ ነጸብራቅ ነው። አማራ የሚባል፣ ትግሬ የሚባል ህዝብ መኖር የለበትም፣ ታሪኩን መጥፋት አለበት። እንዲያውም ኦሮሞ የሚባልም ህዝብ መጥፋት አለበት ነው በሌላ በኩል ደግሞ እንጂ ያነጣጠረው ወለጋ አካባቢን ተስፋ ሊሆን እንጂ በአጠቃላይ ዋናው ዓላማው ኦሮሞን የመስበርና ኦሮሞን ወደ ነበረበት የገባር እና የጭሰኝነት ስርዓት ለመመለስ እየተደረገ ያለ ትንቅንቅ ነው። ለዚህ አብይ አህመድ ዋነኛው ዱላ ነው። ትናንሽ ዱሎች ደግሞ አሉ፣ እንደነ ሽመልስ አብዲሳ፣ እንደነ ታዬ ደንደአ እና ሌሎች ልጆች ብዙ ናቸው፣ ብዙ ናቸው። እና በ21ኛው መቶ ክፍለ ዘመን የዚህ አይነት ከሃዲዎች እና የዚህ አይነት እንደ አህያ የሚያስቡ፣ አህያ ለነገሩ አያስብም፣ የዛ አይነት ተምሳሌት፣ የአህያ ተምሳሌት የሆኑ ትውልድ የተፈጠረበት ዘመን ነው። እንግዲህ የዘመን መጨረሻ ሊሆን ነው ማለት ነው ምናልባት።
እንግዲህ የኦሮሞ ነጻነት ግንባር በዚህ መግለጫው ዓለም አቀፉ ማህበረሰብ አስፈላጊውን እርምጃ እንዲወስድ ነው በኢትዮጵያ ውስጥ ያለውን እልቂትና በተለይ ደግሞ ኪረሙ ውስጥ የተፈጸመውን የጅምላ ፍጅት ለኢትዮጵያም ሕዝብ ጥሪ አቅርቧል። በአጠቃላይ ለኦሮሞም ሕዝብ ጥሪ አቅርቧል። ነፃና ገለልተኛ አካል ገብቶ ይሄኛውን ፍጅት እንዲመረምር ነው። በተለይ ከዚህ በፊትም የኦሮሞ ነጻነት ግንባርም የኦሮሞ ነጻነት ሰራዊትም በየፊናቸው ከዚህ በፊት የተፈጸሙትን የጅምላ ፍጅቶች ነፃና ገለልተኛ አካል መጥተው እንዲመረምሩ ጥሪ ሲያቀርቡ ነበር። እስካሁን የተደረገ የለም። አሁንም ተጨማሪ መጥቷል። እንግዲህ ኦነግ፣ የኦሮሞ ነጻነት ግንባር በዚህ መግለጫው የኦሮሞ ሕዝብ የራሱ መንግስት እንደሌለው ለኦሮሞ ሕዝብ በቀጥታ ባስተላለፈው መልእክት የራስህ የሆነ መንግስት የለህም ብሎታል። ይህንንም ብታብራራል።
አዎ፣ ይህንን ነገርም በተደጋጋሚ አንስተናል። ለኦሮሞ የራሱ የሆነ እሱን የሚወክል፣ በሚገባው በቁመናው የሚወክለው መንግስት ወይም ደግሞ ኃይል አልነበረውም፣ የለውምም። ምናልባት በፖለቲካ ድርጅት ደረጃ የኦሮሞ ነጻነት ግንባር ለዚህ ህዝብ፣ ለዚህ ህብረተሰብ ነፃነትና የሰብአዊ መብት ሲታገል የኖረ ግን ሲታደንም የኖረ ዋነኛው የኦሮሞ ህዝብ፣ ከኦሮሞ ህዝብ አብራክ የወጣ ዋነኛው መሪ ድርጅቱ መሆኑን ነው እስካሁን የምንረዳው። ነገር ግን በመንግስት ደረጃ ወይም ደግሞ ኃይል ያለው፣ እዚህ በሚባል ኃይል ያለው የፖለቲካ ኃይል፣ የ military ኃይል ተፈጥሮ እስካሁን ኦሮሞንና ኦሮሚያን የሚከላከል የፖለቲካ ኃይል፣ ወታደራዊ ኃይል ስላልነበረ፣ ስለሌለ ይህንን አስፈላጊነቱን ለኦሮሞ ህዝብ ለማብሰር እና ኦሮሞ ህዝብ የጀመረውን ጉዞ እንዲቀጥል፣ እንዲያፋፍም፣ ትግሉ እንዲያፋፍም የተደረገ ጥሪ ነው። በዚህ ረገድ ባለፈው ዓመት የኦሮሚያ ብሔራዊ ክልላዊ ሽግግር መንግስት እንዲቋቋም በኦነግ እና በኦፌኮ የታወጀ ንድፍ አለ። ያ ንድፍ መሪ ይዞ በተለያዩ በሀገር ውስጥና በሀገር ውጭ በተደራጁ መዋቅሮች እየተሰራበት ያለ ጉዳይ ነው። ይህንን እውን ለማድረግ የኦሮሞ ህዝብ ነቅቶ መነሳት አለበት። የዚህን የኦሮሚያ ብሔራዊ ክልላዊ መንግስት ሽግግር መንግስትን እውን ለማድረግ ከምንጊዜውም በላይ ነቅቶ እንዲሰራና ከኮሚቴዎቹ ይህንን responsibility ወስደው ይህንን ስራ እየሰሩ ካሉት መሪዎች ጋር እንዲቆም ነው ያው ጥሪው። አልተወከለም። ኦሮሞ ተወክሎ አያውቅም በኢትዮጵያ መንግስት ውስጥ። ላለፉት 30 27 ዓመታት በኢህአዴግ ዘመንም በኦነግ ጥረት የተመሰረተችው geopolitical entity፣ ኦሮሚያ የተባለችው geopolitical entity እና አፋን ኦሮሞ ቢያንስ የስራ ቋንቋ፣ በአካባቢው የስራ ቋንቋና የትምህርት ቋንቋ እንዲሆን ያገኘነው ድል በኦሮሞ ነፃነት ግንባር ታጋዮች አጥንትና ደም የተገኘ ትንሹ ድል፣ ለጊዜው ኦፒዲኦ በተባለ ተላላኪ ቡድን ከህወሀት ጋር ኢህአዴግ ውስጥ በ constitution ደረጃ፣ በህገ መንግስት ደረጃ የተነደፈው የመብት ጥያቄ ነገር ግን ተግባራዊ መሆን ያልቻለው የኦሮሚያ ብሔራዊ ክልል መንግስት አሁን ደግሞ ባልተጠበቀ መልኩ reverse ለማድረግ፣ ያንን የተገኘችውንም ድል reverse ለማድረግ ወደኋላ ለመመለስ እየተካሄደ ያለው ዘመቻ እጅግ አስፈሪና አሳሳቢ ስለሆነ ይሄ አሁን የኦሮሚያ ብሔራዊ ክልላዊ ሽግግር መንግስት እውን መሆን አለበት የሚለውን አቋም ለማጠናከር ጥሪውን በተደጋጋሚ ሲያስተላልፍ የነበረው። ይህንን ጥሪ አሁንም ያው በመረጃ በማቅረብ ኦሮሞ ወይም ደግሞ ኦሮሚያ ውክልና ስለሌለው፣ የሚከላከልለት ኃይል ስለሌለው ዋናውና የመጨረሻው መፍትሄ የራስህን መንግስት መመስረት እና የሚከላከልህን ከአብራክ የወጡ ልጆች እንዲከላከሉ፣ እንዲያስተዳድሩ ለማድረግ ይህንን የተጀመረውን የብሔራዊ ክልላዊ ሽግግር መንግስት ጥረት እውን እንዲያደርግ በጎናችን እንድትቆም የሚል ጥሪ ነው። ይሄ ማጠናከሪያ ነው እንጂ አዲስ አይደለም። አስፈላጊነቱም ከጊዜ ወደ ጊዜ በጣም መራራ በሆነ እንትን እየተማርነው ነው። የኦሮሞ ህዝብም ይህንን እየተረዳው ነው እና ይሄ እልቂት ከጊዜ ወደ ጊዜ እየተካሄደ ያለው የራስህን ተከላካይ፣ የራስህን መንግስት የሚናገርልህን ስለሌለህ ነው የሚለውን ሀሳብ ለማጠናከር የተደረገ ጥሪ ነው እና በጣም ግልጽ ነው።
እስኪ ከመግለጫውም ውጪ ዶክተር ረጋሳ ኦልጅራ፣ በኦሮሚያ ላይ፣ በኦሮሞ ህዝብ ላይ ብዙ ጊዜ ጥቃት ሲደርስ፣ በወሎ ከዚህ በፊት ጥቃት ደርሷል። አሁን በምስራቅ ወለጋ የሚሆን በምዕራብ ወለጋ፣ በምስራቅ ሸዋ ደግሞ በከረዩ ኦሮሞዎች ላይ ጥቃት በሚደርስበት ጊዜ እዛ አካባቢ እናስተዳድራለን የሚሉ ወገኖች ወጣ ብለው ስለ ኦሮሞ መጎዳት ወይ ደግሞ በአካባቢው በአጠቃላይ ስላለው ፍጅት አይናገሩም። ከዛም አልፎ በፌዴራል ደረጃ የተባሉትም ሰዎች አይናገሩም እና ይሄ መነሻው ምንድን ነው? ይሄ ዝምታ መምረጥ ኦሮሞ ላይ እንደዚህ አይነት የጅምላ ፍጅት ሲፈጸም?
አንደኛ በኢትዮጵያ ውስጥ ኢትዮጵያ መንግስት በዚህ ለዘመናት divide and rule፣ ከፋፍሎ የመግዛት ፖሊሲው ነው ለዚህ ለእድሜውን ያራዘመው። ኦሮሞን የሚያክል ሰፊውን ህዝብ በክፍለ ሀገር፣ በሃይማኖት፣ በተለያዩ ነገሮች እየከፋፈለ ኦሮሞ ለኦሮሞ፣ ህዝብ ለህዝብ እንዳይተዋወቅ ለዘመናት አጥር ሰርቶ የኖረ መንግስት ነው። Imperial ኢትዮጵያ ከተመሰረተችበት ጊዜ ጀምሮ ማለት ነው። ስለዚህ ወለጋ ራሱን የቻለ entity አስመስሎ፣ ሸዋ ራሱን የቻለ ሌላ entity ያስመስለው ሀረርጌ፣ ባሌ፣ አርሲ ይሄ ሁሉ ህዝብ ኦሮሞ ነው። ይህንን አጥር ሰርቶ ነው ይህንን ህዝብ ለያይቶ ይህንን ሰፊ ህዝብ፣ ይህንን ገናና ህዝብ ለዘመናት በባርነት ሲገዛው የነበረው። አሁን ግን በህዝቡ ራሱ በትግሉ በተለይም ከ1970ዎቹ ጀምሮ እስከ 80ዎቹ እና 90ዎቹ በተለይም ኦሮሚያ የሚባለው geopolitical entity እስከተወለደበት ጊዜ ድረስ ባደረገው ትግል የኦሮሞ ህዝብ ሊተዋወቅ ችሏል። ቢያንስ ቢያንስ ኦሮሚያ የሚባለውን ሀገር፣ የኦሮሞ የሚባለውን መንግስት፣ ክልል አልለውም እኔ፣ የራሱ የሆነ ትልቅ ሀገር ነው፣ እንዲተዋወቅ አድርጓል። ነገር ግን አሁንም ኦሮሞ በራሱ ፍላጎት በራሱ ፈቃድ የሾመው ሰው መሪ አልነበረውም፣ አልመረጠም። ብዙውን ጊዜ ሹመኞች፣ የኦሮሞ ሹመኞች የሚመጡ ከገዢው መደብ ስለሆነ አሁን ያልከው አዎ ከረዩ ላይ በጣም በሚያሳዝን ሁኔታ ከጊዜ ወደ ጊዜ ይካሄድ ነበር። ይሄ አሁን ስለ ወለጋ እያወራ ስላለ ነው እንጂ ከወለጋ በፊት ለዘመናት ጥቃት ሲደርስባቸው የነበሩ የወሎና የከረዩ አካባቢዎች በተከታታይ ኢትዮጵያ መንግስታት ሲጠቁ ሲገደሉ የኖሩ ማህበረሰቦች ናቸው እና ይሄንን በደንብ እንገነዘባለን። ነገር ግን ለምንድን ነው ዝምታ የመረጡት የዛ አካባቢ አስተዳዳሪዎች ያልከኝ፣ ያው ግልጽ ነው። እነኚህ አስተዳዳሪዎች በኦሮሞ ህዝብ የተመረጡ፣ በኦሮሞ ፈቃድ እዛ የተቀመጡ ሰዎች ሳይሆኑ በገዢው መደብ ፈቃድ እዛ የተቀመጡ ሰዎች ስለሆኑ እነሱ ተጠያቂነታቸው ለገዢው መደብ፣ ለሾማቸው፣ ገንዘብ ለሚከፍላቸው፣ ደሞዝ ለሚከፍላቸው ጌቶቻቸው እንጂ ተጠያቂነታቸው የሞራልም የሌላም ተጠያቂነት ያላቸው ስለማይመስላቸው ለዚህ ነው ዝምታን የመረጡት። እነሱ የሚወክሉት ገዢው መደብ እንጂ ኦሮሞውን አይደለም፣ ማህበረሰባቸውን አይደለም። ለዚህ ነው አሁን እንኳንስ አካባቢው ላይ ቀርቶ የኦሮሚያ ክልላዊ መንግስት ፕሬዚደንት ነኝ የሚለው ሽመልስ አብዲሳ ራሱ አዲስ አበባ ላይ ተቀምጦ አሁን እንኳን ነው የሚለው፣ ወለጋ ሲመታ እንኳን ነው የሚለው፣ ወሎ ሲመታ እንኳን እያለ የሚያሽቃብጥ የዚህ አይነት ተላላኪዎች በተፈጠሩበት ዘመን ውስጥ ዝምታው የሚገርም አይደለም። ለዚህ ነው እኛ መናገር ያለብን ከነኚህ ሹመኞች ምንም አንጠብቅም። ምክንያቱም እነሱ የሚጠብቁት ፍርፋሪ ስለሚቀርባቸው እንደማይናገሩ እርግጠኞች ነን። ያ ነው ዝምታው፣ በተለይም በገዢው መደብ በኩል ዝምታ የተመረጠው። ቢናገሩም ያው የሚደርስባቸውን ስለሚያውቁ፣ ትንሽ የሚቆረቁሩ ሰዎች እንኳ ካሉ የሚደርስባቸውን ስለሚያውቁ አይናገሩትም። ለምሳሌ አሁን ኪረሙ ላይ የተደረገው የባለፈው ሳምንት ፍጅት የአካባቢው አስተዳዳሪዎች ምንም እንኳ የፒፒ ሹመኞች ቢሆኑም የአካባቢው ተወላጆች ስለሆኑ instinct፣ የሰው ልጅ instinct አለው እና ወገንተኝነት ይኖራል ምንጊዜም። ትንሽ የወገንተኝነት ስሜት ስላሳዩ እነሱ ራሳቸው ቤተሰቦቻቸው ተጠቂዎች ነበሩ። የአካባቢው አስተዳዳሪ፣ ይሄ ከንቲባ የሚባለው የትናንሽ ከተሞች አስተዳዳሪዎች ቤተሰቦቻቸው ተጠቅተዋል። ምክንያቱም ወገንተኝነት አሳይተዋል። ወገንተኝነት ስለ partisanship ሳይሆን ይሄ መሆን የለበትም የሚል ሰው፣ እኛ አብረን ኖረናል ለዘመናት። የአማራና የኦሮሞ ህዝብ ከአባይ ወዲና አባይ ወዲያ ማዶ፣ ከአባይ ወዲህ ማዶ እየተመላለሰ ለትውልድ አብሮ ኖረዋል፣ ተጋብቷል፣ ተዋልዷል እና እኛ እንደ ህዝብ ጠብ የለንም፣ ልንጣላ አይገባ የሚል አይነት አዝማሚያ ያሳዩ ሹመኞች ራሳቸው የቤተሰቦች አባላት አጥተዋል። የተለያየ ጥቃት ደርሶባቸዋል እና እነሱም የጥቃቱ ሰለባዎች ናቸው። Minority ናቸው። እንደዚህ ወገንተኝነት አሳይተው ድምፃቸው ግን የማይሰማ ራሳቸው ተመልሰው ተጠቂዎች ይሆናሉ። በአብዛኛው ግን በየትኛውም የኦሮሞ አካባቢ፣ የኦሮሚያ አካባቢ እነኚህ የፒፒ ሹመኞች ተጠያቂነታቸው ለፒፒ፣ ለአብይ አህመድ፣ ለጌታቸው እንጂ ለኦሮሞ ህዝብ ስላልሆነ የእነሱ ዝምታን መምረጥ ምንም አይገርምም። በጣም የሚያሳዝነው ግን ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው የእነኚህ የጽንፈኞቹ የሚዲያ ተቋማት በጣም በሚያሳዝንና በሚያሳፍር መልኩ ኦሮሞ አማራን ፈጀ የሚል አይነት ዲስኩር በትዊተር ከፍተኛ ዘመቻ እያደረጉ ነው። በተለይም ኢሳት የተባለው የቴሌቪዥን ልክ እንደ ሩዋንዳው ራዲዮ ሚሌ ኮሊንስ ሲባል የነበረው ራዲዮ ያ ነው የሩዋንዳን እልቂት የቀሰቀሰው ተብሎ የሚከሰሰው ራዲዮ ሚሌ ኮሊንስ ዋነኛው ተጠያቂ የሚዲያ outlet ነበር ሩዋንዳ ላይ፣ በተለይም በአፍሪካ ደረጃ ማለት ነው። አዶልፍ ሂትለርም Cockfight የሚባል ያኔ Jewish ኦች ላይ በ anti-Semitic የሆነ ፕሮፓጋንዳ ሲነዙ የነበሩ የሬዲዮ እና የቴሌቪዥን ቻነሎች ነበሩት።
አሁን በኢትዮጵያ ደረጃ ይህንን role የወሰደው ኢሳት ቴሌቪዥን የተባለው ከዋሽንግተን ዲሲ እና ከአዲስ አበባ አቀነባብረው ተቀናጅተው በዚህ በውጭው ዓለም የዋሽንግተን ዲሲው፣ በኢትዮጵያ ደግሞ አዲስ አበባ ላይ ያለው ይሄንን የጥላቻ ንግግርና ህዝብን የማፋጀቱን ዘመቻ በጣም አፋፍመው ቀጥለውበታል። ይሄ በጣም አደገኛ ነው። ለዚህ ነው ኦነግ መግለጫውን ሊያወጣ የተገደደው። ለኦሮሞ ህዝብ ብቻ አይደለም፣ ለዓለም ማህበረሰብ፣ የኢትዮጵያ ህዝብ ሊያውቀው ይገባል። የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ፣ የወላይታ ህዝብ ሁሉም ሊያውቀው ይገባል። አሁን ደግሜ እላለሁ፣ ጠቡ በኦሮሞና በአማራ ህዝብ መካከል አይደለም። ኦሮሞ አንድ ጊዜም አማራ ጦርነት አውጆብናል ብሎ የተናገረበት ጊዜ አልነበረም፣ የለምም፣ አይኖርምም። ህዝብ እንደ ህዝብ አልተዋጋም፣ አይዋጋምም። በስርዓት አብሮ የኖረ ማህበረሰብ ነው። በተለይ ይህን አካባቢ በደንብ አውቀዋለሁ፣ በደንብ ያደግኩበት ስለሆነ ቤተሰቦች አሉኝ እኔ እና I know so many of them። እና አሁን በቀደም ኪረሙ ላይ 17 የቤተሰብ አባላት አጣው ያለው ልጅ በኦሮምኛ በዚሁ በኦኤምኤን ላይ ሲናገር እጅግ ልቤን የሰበረው እና እናቴ አባቴና ታናሽ ወንድሜ በአንድ ጉድጓድ ነው የተቀበሩት ያለው ልጅ እንዲህ ነው ያለው በኦሮምኛ። እኔ የተወለድኩት ከኦሮሞ ነው በደም፣ ነገር ግን እዚህ የተወለድኩበት አካባቢ ተሸክሞ ተንከባክቦ ያሳደገን አማራ፣ ኦሮሞ ምንነቱ የማናውቀው ግን ደግ ህዝብ ነው ያሳደገን። ይሄ ህዝብ ነው ፈጃችሁ ተብሎ የተነገረን ያለው። This speaks volumes። እና ጎረቤቶቹ ያው ድሮ እንዳልኩ ወደ ከአማራ ሳይንት አካባቢ የመጡና ለትውልድ እዛ አካባቢ የኖሩ የአካባቢው ማህበረሰብ አካል የሆኑ ሰዎች ናቸው እና እነኚህ ልጆች ያሳደጉት። አሁን ግን አማራ ነን ብለው ከአባይ ማዶ የመጡት አውሬዎች እነኚህን ተጠቅመው ለዘመናት ለትውልድ አብረው የኖረን ማህበረሰብ የሚያጋድሉ፣ አማራ ኦሮሞን ጨረሰ ለማስባል እና ከዛ በኋላ ደግሞ ያው ህዝብን ለማፋጀት እያደረጉ ያሉት ፋሽስታዊ ሙከራ ነው። ያንን ነው ማለት የሚፈልገው እና እጅግ too emotional። እና ሰሞኑን ሁላችንም በተለይም ይህን አካባቢ የምናውቅ ሰዎች በጣም ከፍተኛ ሀዘን ውስጥ ያለ ነው።
እስኪ ጥሩ፣ ዶክተር ረጋሳ ኦልጅራ በውጭ ጉዳይ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ፣ እንግዲህ ወደ መጨረሻው ላይ የኦሮሞ ነጻነት ግንባር መግለጫ የሚለው የአማራ ክልል ሚሊሻዎች፣ በተለይ እንግዲህ ወደዛ የተሰማሩት የታጠቁ ሚሊሻዎች፣ ፋኖዎች፣ ልዩ ኃይሎች ናቸው እና በአስቸኳይ ከአካባቢው እንዲለቁ የአማራ ክልላዊ መንግስት ሚሊሻዎቹን ወደ ኋላ እንዲመልስ ነው ጥሪ ያቀረበው። እና በዚህ ላይ እስኪ አስተያየት አጠር አድርገህ ትሰጠንና ወደ ቀጣዩ ከርቀት ሆነው ጦርነቱን የሚያውጁ ሰዎች ላይ እና እንደውም ደግሞ እዛው ሀገር ቤት ኦሮሞን እና ጉሙዝን ለመፍጀት ተዘጋጅተናል ስለሚሉ ሰዎችም አጠር ያለ ግንዛቤ እንዲጨብጡ በዛ ላይ እንነጋገራለን። እስኪ ከዛ ሚሊሻው በአስቸኳይ እንዲወጣ የአማራ ክልላዊ መንግስትም ሚሊሻዎቹን እንዲመልስ የሚል ጥሪም ቀርቧል።
አዎ፣ የአማራ ክልል paramilitary force፣ የአማራ ሚሊሻ ደግሞ ልዩ ኃይል የሚባለው ይህንን ጥቃት ያደረሰው ግን ከአካባቢው ነዋሪዎች፣ የአማራ የዘር ሐረግ የነበራቸውን የአካባቢው ነዋሪዎች ተጠቅሞ ነው ያደረገው እና ዋነኛው ተጠያቂው የአማራ ክልላዊ መንግስት ሚሊሻና ራሱ መንግስት ነው የምንለው ለዛ ነው። ህዝቡ ራሱን የመከላከል፣ ማንም ሰው ራሱን የመከላከል የተፈጥሮ መብት አለው። የኦሮሞ ህዝብም የአካባቢው ማህበረሰብ ዝም ብሎ የሚያይበት ሁኔታ የለም ከአሁን በኋላ። ምክንያቱም የኦሮሞ ህዝብ አንድ አካባቢ ብቻ ስለተጠቃ አካባቢ ብቻ አይደለም ራሱን የሚከላከለው። የኦሮሞ ህዝብም ጥሪ ተደርጎለታል፣ ይረባረባል ራሱን እንዲከላከል። የተጠቃው የኦሮሞ አካባቢ ራሱን እንዲከላከል ጥሪ አድርጓል። ስለዚህ እነኚህ የአማራ ሚሊሻዎች immediately ያንን አካባቢ ለቀው መውጣት አለባቸው። ለቀው ካልወጡ የ self defense ደግሞ ራስን የመከላከል ሌላ counter ጥቃት ስለሚደረግ ይህ ግልጽ ነው። እነሱ የሚፈልጉት ጦርነቱን ህዝባዊ ለማስመሰል፣ እንደ ቅድም እንዳልኩ አማራና ኦሮሞ ጦርነት ውስጥ እንደገባ አድርጎ ህዝብ ለህዝብ የሚዋጋ አይነት አስመስለው የራሳቸውን ተልእኮ ተግባራዊ ሊያደርጉ ስለሆነ እነኚህ ሰዎች immediately ለቆ መውጣት አለባቸው። ሁለተኛ ደግሞ የአማራ ክልላዊ መንግስት ተጠያቂ ነው። ለዚህ ዋነኛው ተጠያቂው ባህር ዳር ላይ ያለው መንግስት ነው። በነገራችን ላይ ባህር ዳር ነው የኢትዮጵያ መንግስት ያለው።
አዲስ አበባ ያለው የባህር ዳሩ ተላላኪ ነው። ይሄ ግልጽ ወጥቷል። ይህን የኢትዮጵያ ሕዝብ በደንብ የሚያውቀው ይመስለኛል። ሶስተኛ፣ አሁን ባለፈው አንድ በጣም በሚያሳፍር መልኩ አማራ ነኝ የሚል የሆነ ጨቅላ አሻራ በሚባል ሚዲያ ላይ ወጥቶ ለአንድ አማራ አንድ አማራ 100 ኦሮሞ መገደል አለበት፣ ለአንድ አማራ አንድ አማራ 100 ጉሙዝ መገደል አለበት የሚል አይነት፣ ይህንን አይነት ንግግር የሚያደርግ ሰው ዛሬ ነፃ ሆኖ ኢትዮጵያ ውስጥ ሀገር ውስጥ ይንቀሳቀሳል። ወታደሩ የሰራዊቱ አባል ሆኖ ምናልባት የሚሊሻው የዚህ የጽንፈኛው የሚሊሻ ልዩ ሚሊሻ ወይም ደግሞ ልዩ ኃይል አባል ሆኖ እየተንቀሳቀሰ ነው ያለው። ስለዚህ እነኚህ ሰዎች apprehended መሆን ነበረባቸው። ይሄንን ነው ህዝቡ ማየት ያለበት። እነሱ በሚዲያ ደረጃም ተደራጅተው መንግስት ራሱ መንግስት ነኝ የሚለው የሚዲያ ተቋምን የሚያስተዳድረው አካል ራሱ ማያውቀው ሚዲያ የራሱ የሆነ መንግስት መንግስት ውስጥ መንግስት ተመስርቶ ሌላ መንግስት ባህር ዳር አለ የሚያስብል መረጃዎች እነኚህ ናቸው። ይሄ ግልጽ መረጃ ነው እና በአብይ በቀደም ባለፈው ሳምንት አንድ ላይ ሰነቀራት የተለያዩ ስግብግብ ሰዎች የተመሰረተበትን መንግስት መንግስት ብሎ ሊያቀርበው አይችልም። መንግስት ያለው ባህር ዳር ነው። ስለዚህ ይሄ ልዩ ሚሊሻ ያው መከላከያ ሰራዊት የሚባለው ያው ከነሱ የተሻለ አይመስለኝም። ምክንያቱም መከላከያ ሰራዊቱ ራሱ ልጆችን እንዴት እንደሚገድል እና ቦረና ጉጂ አካባቢ ባለፈው ሳምንት ያየነው አሰቃቂ ቪዲዮ የዚሁ ዋናው ሌላው ማስረጃ ነው። መከላከያ ሰራዊቱም ከአማራው ሚሊሻ፣ ልዩ ኃይል፣ ከፋኖው ከምናምኑ የተለየ role የለውም። ያው ህዝብን መፍጀት ነው። ነገር ግን በተቻለ መጠን እዚህ አካባቢ ያለው ሚሊሻ ለቆ መውጣት አለበት የተባለበት ዋነኛው ምክንያት ነው። Counter attack ሊኖር ይችላል። ይህ ጦርነት ህዝባዊ ጦርነት እንዲሆን አንፈልግም። በማንኛውም መልኩ ህዝቦች አብረው ይኖራሉ። ለወደፊትም አብረው ኖረዋል እና አብይ ከሄዱም በኋላ አብረው ይኖራሉ። አብይ ሳይወለድም፣ አብይ መንግስትም ሳይሆን፣ አብይ ወታደርም ሳይሆን ይሄ ህዝብ አብሮ ኖረዋል። ዛሬም እየኖረ ነው። ነገም አብይ በኋላም ይኖራል። ስለዚህ የአጎራባች ማህበረሰቦች ህዝቦች ይህንን ነው ማወቅ ያለባቸው። በጣም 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 አስከፊ ሁኔታ ሊከሰት ይችላል ብለን ነው የምንሰጋው። ለዚህ ነው ይሄ ሚሊሻ at least ለቆ መውጣት አለበት። ወደ ተጠያቂነቱ ያው በህግም በሌላም አኳያ በተከታታይ እና በቀጣይነት የምንከታተለው ጉዳይ ይሆናል።
ጥሩ፣ እንግዲህ ለግለሰብ ወይም ለግለሰቦች ወንበር ሲባል ህዝቦችን ማጋጨት ይቁም ተብሎ ብዙ ጊዜ ሲነገር ነበር። እንግዲህ አንተ ያነሳኸው ዶክተር ረጋሳ፣ እሳት የተባለው ሚዲያ ከዚህ በፊት በኦሮሞ ህዝብ ላይ የሆነ ቪዲዮ ከሌላ ቦታ ድምፅ አቀነባብሮ በኦሮሞ ህዝብ ላይ ፕሮፓጋንዳ የሰራ ሚዲያ ነው። ቢቢሲ በወቅቱ fake news ብሎ ያጋለጠበት፣ አሁን ግን እንደነ ጀነራል ብርሃኑ ጁላ ጨዋ ሚዲያ የተባሉበት፣ በአብይ አህመድ ጥሩ ጋዜጠኞች የተሰባሰቡበት የተባለው ነው። እንግዲህ እንደገለጽከው አሻራ ሚዲያ በአሁኑ ሰዓት እዛ አካባቢ በነ ዳንኤል ክብረት፣ አሁን ደግሞ በሰልጣኝ ወታደሮች የምነዛውን ኦሮሞን ግደል፣ ጉሙዝን ግደል፣ እንግዲህ ትግራይን ጨርሰ የሚለውን የሚያስተጋባ ሚዲያ ነው። ግን የምናገረው ሰው የለም። ኦኤምኤን በህጋዊ መንገድ ተከትሎ እየሰራ ነበር ከዛ ሀገር እንዲወጣ የተደረገው። ግን አሻራ እነ እሳት የምናገራቸው ሰው የለም። እዛ አካባቢ የኢትዮጵያ ብሮድካስት ቀደም ኢትዮጵያ ብሮድካስት ሲባሉ የነበሩ ሰዎችም ያው የአብይ አጋሮች በመሆናቸው የሚሉት ነገርም የላቸውም፣ ቁጭ ብሏል። እስኪ አሻራ ሚዲያ የሚያሰራጨውን በተለይ ይሄ ወታደሩ ሰልጥኖ ወጥቶ በስልጠናው ላይ የተናገረውን ተመልሶ ነው የተናገረው እየተባለ እየተተቸ ነው። ወደ በኋላ ለማምጣት እንሞክራለን ጊዜ ካለን። ከዛ በፊት ግን በደርግም ጊዜ በህዝቦች ላይ ወንጀል ሲፈጽሙ ከነበሩ ሰዎች መካከል አሁን ደግሞ ዋሽንግተን ዲሲ ቁጭ ብለው ከርቀት ጦርነቱን የህዝብ ለህዝብ ግጭቱን ከሚመሩ ሰዎች መካከል አንዱ የተናገረውን እስኪ አዳምጠን እንመለስ።
ዞሮ ዞሮ አማራ መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋን ጭምር፣ ወለጋ አማራ ነበር። ወለጋ እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ።
ጠንካራ ህዝብ ነው። አመራር ካገኘ ጠንካራ ህዝብ ነው፣ ይችላል። ችግር የፈጠረው የአመራር ማጣት ብቻ ነው። ስለዚህ ይሄ ጊዜ ያልፋል። ብአዴን ይገንዘብ። ይሄ ጊዜ ያልፋል። ደግሞ ባጭሩ እያለፈ ነው። ባጭሩ አሁን ተቀጣጥሎ ይሄ ትግላችን ወደ ዋናዎች ከተማዎች ከገባ በ protest ኡ ብቻ ይህን መንግስት ሊገርስሰው ይችላል። ምንም አትጠራጠሩ። የሚተካ council
እንግዲህ ሻለቃ ዳዊት ነው ይሄን ያለው። እንግዲህ የኦሮሞ ወለጋ የኦሮሞ መሬት ነው፣ ኦሮሞ መጥቶ የሰፈረው ነው ያለው። ትግላችን ተቀጣጥሎ ወደ ከተማ፣ እንግዲህ አሁን ከትናንሽ ከተማ አካባቢዎች የወረዳዎች ነው እየተደረገ ያለው። ትግላችን ተቀጣጥሎ ወደ ትላልቅ ከተሞች ከተስፋፋ እንግዲህ ለምነው ዓላማ እንደርሳለን ነው ያለው ዶክተር ረጋሳ ኦልጅራ። እስኪ ከዚሁ ጋር አንድ ላይ አስተያየት እንድትሰጥ ነው። ወታደሩም ሰልጣኝ ወታደሩ ላሊበላ አካባቢ በተባለው በብአዴንና በአጠቃላይ በብልጽግና ለዚህ ጦርነት እየተዘጋጀ ያለው ወታደርም ከሻለቃ ዳዊት ያላነሰ ተመሳሳይ አስተያየት ነው የሰጠው። እሱን አዳምጠን እንመለስ።
የአማራን የጀግንነት ታሪክ ዳግም እንመልሳለን። አንድ አማራ ሲሞት 100 ገዳይ ይሞታል። አንድ ጉምዝ አንድ አማራ ከገደለ 100 ጉምዝ እንገላለን። ኦሮሞ አንድ ኦሮሞ አንድ አማራ ከገደለ 100 ኦሮሞ እንገላለን። እኛ ሞትን ሳይሆን የታሪክ ተወቃሽነት ነው የምንፈራው። የትናንትናውን ታሪካችን፣ የትናንትናውን ማንነታችን በመርሳት ሳይሆን አዲሱን ኢትዮጵያ የምንገነባው የትናንትናውን ማንነታችን፣ የትናንትናውን ጀግንነታችን እንዳለ ሆኖ፣ የትናንትናውን ሐውልታችን እንደቆመ ሆኖ አዲሲቱን ኢትዮጵያ ከዓለም ጋር እኩል እናራምዳታለን።
አለው። ይህ ደግሞ እኛ ዋናው አማራጫችን በየቦታችን እንደራጃለን፣ በየሰፈራ እንደራጃለን። በየትኛውም ቦታ ተንቀሳቅሰን የአማራን ደም እንመልሳለን። የትኛውም ታጣቂ አንድ አማራ ሲገል 100 ጉምዝ እንገላለን። አንድ ኦነግ አንድ አማራ ሲገል 100 ኦነግ እንገላለን። ከዛሬ ጀምሬ እኔ በራሴ ከዛሬ ጀምሬ የቀደምት ላሊበላ ህዝብ ወይም ደግሞ ታጋይ ዘመነ ካሴ በሚያሰማራኝ ቦታ ቀኝ ግራ እጄን ማውጣት ሄጄ ለመዋጋት፣ ከኔ ጋር የሰለጠናችሁን ይዤ ሄጄ ለመዋጋት ቃል እገባለሁ። አመሰግናለሁ። እድል ስለሰጠኝ።
እንግዲህ በዚሁ ለዛሬ እስኪ ሁለቱ ይብቁን። እንግዲህ ቀደም ሲል ሻለቃ ዳዊት፣ አሁን ደግሞ የሰለጠነው በፒፒ ወይ ደግሞ በብልጽግና የሰለጠነው ወታደር ነው የተናገረው። ከዛ በኋላ ይሄ ፍጅት በየቦታው እየተደረገ ነው። ብዙ እስኪ ለማሳጠር ዶክተር ረጋሳ ኦልጅራ፣ ብዙዎቹ የቀድሞ ጽንፈኞችና የቀድሞ ስርዓት ናፋቂዎች እና አሁን ስልጣን ላይ ያለው አህዳዊ ብልጽግና በሀገሪቷ ላይ ከሩዋንዳ የማይተናነስ የ genocide ፍጅት እያወጀ ነው። በዚህ አባባሉ በወታደር ዩኒፎርም የለበሰ፣ በፖሊስ እየተሸለመ፣ እንደገና ደግሞ እየተጨበጨበለት እንደዚህ አይነት አዋጅ ማወጅ ከጅምላ ፍጅት ከሩዋንዳው genocide እወጃ ጋር ያገናኛሉ። እስኪ የእርስዎን አስተያየት ወስደን ፕሮግራማችን እንዘጋለን።
እኔ ወታደሩ የሚለውን ከቁቡም አልቆጠርኩትም። ምክንያቱም ወታደሩ ይሄንን ideology እየተጋተ ነው የሰለጠነው እንጂ ይሄ መሀይም ነው፣ ከቤት እንስሳ ያልተናነሰ አላዋቂ ነው ወታደሩ። ግን ዋነኛው ወደ እነ ሻለቃ ዳዊት ወልደ ጊዮርጊስ እና ከነሱ በፊት የነበሩ ሰዎች ናቸው ይሄንን አገር ለእልቂት የጋበዙት፣ እስከዛሬም ድረስ ህዝብን ሲያፋጁ የቆዩት። ሻለቃ ዳዊት ወልደ ጊዮርጊስ ያው እንደምናውቀው የእርዳታ ማስተባበሪያ እና ማቋቋሚያ ኮሚሽን ኮሚሽነር በነበረበት ዘመን እውቅና አገኘ። በ1980ዎቹ አጋማሽ ላይ ኢትዮጵያ ውስጥ የተከሰተው ረሃብ ተከትሎ ለልመና ወደ ዋሽንግተን እና ወደ ተለያዩ የዓለማችን ክፍሎች ሲዘዋወር ነበር። በተለይም ከፍተኛ ዝናን ያተረፈው 1984 85 ይመስለኛል። እንደነ በጣም ታዋቂ የኪነ ጥበብ ሰዎች፣ በዓለም ላይ ታዋቂ የሆኑ የሆሊውድ ሰዎች እንደነ ሊዮኔል ሪቺ፣ እንደነ ማይክል ጃክሰን፣ እንደነ ጀረማያ ጃክሰን፣ ጃክሰን family የሚባሉ ሰዎች፣ ይህንን ዳዊት ራሱ በአንደበቱ ተናግሮታል። እና እዚህ ሀገር ላይ I think ሎስ አንጀለስ ይመስለኛል We Are the World የሚል ኮንሰርት አዘጋጅተው በአንድ ሌሊት ከ100 ሚሊዮን ዶላር በላይ ነበር ያሰባሰቡት ያኔ። እና ይሄንን 100 ሚሊዮን ዶላር ለኢትዮጵያ የ1984 85ቱ ድርቅ እርዳታ ሲደረግ ዳዊት ወልደ ጊዮርጊስ shaker makers የነበሩ ሰዎች ናቸው። የእርዳታ ገንዘብ የሚያዘዋውሩ፣ እንደፈለጉ የሚያደርጉ ሰዎች ናቸው። ከመንግስቱ ጋር አልተስማማሁም ብሎ ግን በጣም በሚያሳፍር መልኩ ዳዊት ከሀገር እንዴት እንደወጣ ሁላችንም እኔ አስታውሳለሁ በደንብ። ሰርቆ ነው የወጣው። እናት ልጅ በእናቷ ጡት ላይ ደርቃ ከቀረች ህፃን ነው ይህንን ገንዘብ ሰርቆ ወደ ዋሽንግተን የተመለሰው። በፊት እዚህ ኮሎምቢያ ዩኒቨርሲቲ ተማሪ ስለነበረ ወደ አሜሪካ ተመልሶ asylum የማግኘት ችግር አልነበረበትም። ወዲያውኑ ደግሞ United Nations ውስጥ ተቀጠረ እና ይሄንን ፋሽስታዊ አባባል፣ ወለጋ የኛ መሬት ነው፣ ሸዋ የኛ መሬት ነው የሚለውን ይህንን ፋሽስታዊ አባባል እና ይህንን የጦርነት ድስኩር እዚህ ዋሽንግተን ዲሲ ላይ በዚህ እድሜው በመጨረሻው ትንፋሹ ይህንን የሚናገር ሞራል የሌለው ሰው ከህፃናት ሰርቆ፣ ከተራቡ ህፃናት ሰርቆ እዚህ ሀገር የገባና እዚህ ሀገርም ገብቶ በተባበሩት መንግስታት ድርጅት ተቀጥሮ የሰላም እርግብ መስለው በተለያዩ conflict አካባቢዎች ለምሳሌ ሩዋንዳ፣ ሴራሊዮን፣ ላይቤሪያ፣ ዳርፉር እና የተለያዩ አካባቢዎች ሲዘዋወር የነበረ በሰላም ስም በተባበሩት መንግስታት ድርጅት የሰላም አስከባሪነት እና በዚሁ structure ውስጥ ሲዘዋወር የነበረ እና ራሱን የሰላም ሰው አስመስሎ ግን ይህንን መርዝ የሚተፋ ነውረኛ ሰው አንደኛው ዳዊት ወልደ ጊዮርጊስ ነው። በጣም የሚያሳዝነው እና ይሄ አሁን ያየነው ወታደር ለአንድ አማራ 100 ኦነግ እንገላለን ወይም ኦሮሞ እንገላለን፣ ለእኔ difference የለውም። ኦነግ እና ኦሮሞ አንድ ነው። ኦነግ and ኦሮሞ two sides of the same coin የሚለው ወታደሩ እነኚህ በሺዎች የሚቆጠሩ ሰዎች ናቸው። ይህንን እየተጋተ የሰለጠነ ወታደር ቢለው ምንም አይገርመኝም። ምክንያቱም ሚዲያውን የሰጡት፣ platform ኡን የሰጡት፣ ያሰለጠኑት፣ ኦሮሞ የሚባል ህዝብ ደመኛ ነው፣ ጠላት ነው ብለው ያሰለጠኑት እንደ አውሬ ልክ ውሻን ሌሊት ሌሊት ብቻ ነው ወደ ላይ የምታወጣው ከጉድጓድ ውስጥ፣ ቀን ቀን ጉድጓድ ውስጥ የሚውል አይነት ውሻ ነው እና ሌሊት ሲወጣ ሌላ ዓለም አያይም እና ሁሌ ጨለማን ነው የሚያየው ውሻ። እንደዚህ ነው የሚያድገው። ውሻ ጀግና የሚሆነው እንደዛ ነው። ይሄ ወታደርም እና እሱን የሚመስሉ በሺዎች የሚቆጠሩ ሰዎችም አሰልጣኞችም ይህንን የሚያስተጋቡት እና የነሻለቃ ዳዊት ወልደ ጊዮርጊስ ደቀ መዛሙርቶች ናቸው። የነ ዳንኤል ክብረት ደቀ መዛሙርቶች ናቸው። ይሄ የወለጋው ጉዳይ፣ ወለጋ የአማራ ነው የሚለው ጉዳይ ከሻለቃ ዳዊት ወልደ ጊዮርጊስን በፊት አንድ አዛውንት ነበሩ፣ ተክሌ ሻው የሚባሉ፣ የሞረሽ ወገን የሚባል የሆነ ስብስብ ነበራቸው። አሁን የውሃ ሽታ ሆነው ቀርተዋል። ዳሞት ለምሳሌ ዳሞት ይባል ነበር ወለጋ ብለው ሲያስተጋቡ ታሪክ አውቃለሁ እያሉ ብዙ ጊዜ ሰማቸው ነበር እና ዳሞት ይባል ነበር ወለጋ። እና ኦሮሞዎች ወጥተው ወለጋ ላይ ሲሰፍሩ ዳሞት አባይን ተሻግሮ የዛሬው የጎጃሙ ቆላ ደጋ ዳሞት አውራጃ ሆነ ብሎ እዚህ አይነት ትርክት ለዘመናት ሲያስተጋቡ የኢትዮጵያ የታሪክ curriculum ውስጥ የነበረ አንድ ትንሽ chapter እንደነበረች አስታውሳለሁ። ያንን ተከትሎ ነው ወለጋ አማራ ነው የሚሉት። እና ወለጋ ብቻም አይደለም፣ ሸዋ እንዳለ የአማራ ነው እና ኦሮሚያን መመስረት ከፈለጉ ኦሮሞዎች ወለጋና ሸዋን ወደ አማራ ይመልሱልንና ይሉ ነው። ሸዋና ወለጋ ከተወሰደ ኦሮሚያ እኮ almost የለም ማለት ነው፣ ግማሹ ሄዷል። የዚህ አይነት ህልም ያላቸው፣ የዚህ አይነት እንትን መርዝ የሚተፉ ሰዎች በተለይም በዚህ እድሜ መቼም ማሸለቡ አይቀርም። አንድ ቀን ተፈጥሮ የራሷን ሂደት የምታቆም አይመስለኝም። ጠብጫሪዎች እንደነ ዳዊት ወልደ ጊዮርጊስ እና የኢሳት ጋዜጠኞች፣ በተለይም የአይጥ ምስክር ድንቢጥ እንደሚባለው ደንበኛ ጋዜጠኛ ብሎ ሲያሞካሽ የነበረው እነ ሲሳይ አገናን፣ አስር አለቃ ሲሳይ አገናን፣ ምንም ሁሌ ወሬ ብቻ የሚያወራ እና ምንም አይነት ሌላ የሌለውን ሰው አብይ አህመድ በ national television ወጥቶ ለእነኚህ አይነት ርዝራዦች ምስክር ሲወጣ ሲመሰክርላቸው ኖረዋል። እና ከአብይ የተሻሉ ሰዎች አይደሉም። አብይም ከነሱ የተሻለ ሰው አይደለም። ነገር ግን ይቺ የዳዊት ወልደ ጊዮርጊስ ንግግር እዚህ ላይ የተደረገች እኮ አበበ በለው ጋር፣ አበበ በለው የሚባል ጋዜጠኛ ነው። ድሮ ተወዛዋዥ ነበር አበበ በለው። ጎንደር ፋሲለደስ፣ ከዛ ወደ አዲስ አበባ ብሔራዊ ቲያትር የመጣ ይመስለኛል። ከነ ማነው የታማኝ በየነ ጋር። እነኚህ ሰዎች ናቸው አዋጊዎች። ዋሽንግተን ላይ ቁጭ ብለው፣ ኒውዮርክ ላይ ቁጭ ብለው፣ ሎስ አንጀለስ ላይ ቁጭ ብለው እያዋጉና አሁን ያየነውን ወታደር እንደ እንስሳ እንደ ውሻ ሰልጥነው ሰውን የሚያናክሱ ሰዎች እዚሁ በዋሽንግተን ዲሲ፣ በዚህ በ free world ውስጥ ያሉ ሰዎች ናቸው እና ብዙም አይገርመኝም። ግን አሁን root ኡ ወይም ደግሞ የምንለው እኛም ያልነው ጽንፈኛው ቡድን ነው የሚያዋጋው። እኛ ጠባችን ከአማራ ህዝብ ጋር አይደለም። አንድ የኦሮሞ ቃል ሰምተን አናውቅም። እኛ አንድ የኦሮሞ እንደ ፖለቲከኛ የሚሆን ግለሰብ የሚሆን እንደ ህዝብ ተው፣ አማራን መግደል አለብን፣ አማራን እንደዚህ ማድረግ አለብን የሚል አንድም ድምፅ ሰምቼ አላውቅም። እስቲ አንድ እስቲ ያምጡ እነሱ ማስረጃ። ግን የእነሱ ማስረጃ ይኸው ተዘርግፎ ዓለም ላይ ነው ያለው እና እቺ የአበበ በለው ቪዲዮ ደንበኛ ማስረጃ ነች። ዳዊት ወልደ ጊዮርጊስ ከናዚው ጀርመኒ ፕሮፓጋንዳ፣ ከጆሴፍ ጎብልስ፣ አዶልፍ ሂትለር የፕሮፓጋንዳ ሚኒስትር የነበረው ጆሴፍ ጎብልስ፣ ከዛ የማይተናነስ role እየተጫወቱ ያሉት የኢሳት ቴሌቪዥን ጋዜጠኞች እና እነ ዳዊት ወልደ ጊዮርጊስ የተሰኙ ነውረኛ ሽማግሌዎች ናቸው። መቼም እንግዲህ ያው አምላክ የስራቸውን ይሰጣቸዋል። ግን ኦሮሞም ሌላው ማህበረሰብ እንወክላለን የሚሉት የአማራው ማህበረሰብ ራሱ ይህንን ማወቅ አለበት። ደግሜ ደጋግሜ የምናገረው ይህንን ነው። አማራ፣ ኦሮሞ፣ ሌላውም ህዝብ ምንጊዜም ይኖራል። ጎን ለጎን ነው የሚኖረው እና በተፈጥሮ አጎራባች ማህበረሰብ ነው። ማህበረሰብ ማንኛውም ማህበረሰብ ደግሞ ተቀላቅሎ ይኖራል፣ ይቀላቀላል። It's common all over the world። በየትኛውም ዓለም አጎራባች ማህበረሰብ ተቀላቅሎ አንዱ ሌላው ቋንቋ culture እየወሰደ አብሮ ይኖራል ከትውልድ ወደ ትውልድ። ይሄ በፖለቲካ regulated የሚሆን dynamics አይደለም። ይህንን ማወቅ ያለብን። ኦሮሞ ከአጎራባች ማህበረሰብ ጋር፣ አማራ ከአጎራባች ማህበረሰብ ጋር እንዴት እንደሚኖር ማንኛውም የፖለቲካ ኃይልና ፖለቲከኛ መሀል ጣልቃ ሊገባ የማይገባው ጉዳይ ነው። ይሄ ራሱን የቻለ የማህበረሰብ dynamics እና ለማህበረሰቡ ብቻ መተው ያለበት ጉዳይ ነው። ስለዚህ የነ ዳዊት ወልደ ጊዮርጊስ እና የኢሳት ቴሌቪዥን ጉዳይ በተለይም በህግ ሙያ እና በሌላም በሌላም በ human rights አካባቢም እንትን ያላቸው ሰዎች I hope የሚከታተሉት ይመስለኛል። መደረግም አለበት። አሁን ዋነኛው ግን በሀገራችን አሁን ላይ እየተከሰተ ያለው ቅድም እንዳልነው ያን አማራ ሚሊሻ አካባቢውን ለቆ መውጣት አለበት። ሰላም መውረድ አለበት። በዚህ ጉዳይ ላይ ከፖለቲከኞች ከመንግስት ብዙ የምንጠብቀው ነገር የለም። የሀገር ሽማግሌዎች ከአባይ ወዲያ ማዶም ከአባይ ወዲህ ማዶም አለው የሀገር ሽማግሌ ቢያንስ ቢያንስ role መጫወት የሚገባው በአሁኑ ሰዓት ነበር። እንግዲህ ሽማግሌ መሆን በእድሜ እንጂ በስነ ምግባር የቀረ ይመስለኛል ሀገራችን ላይ በጣም በሚያሳዝን መልኩ። ይህንን ነው የምለው ለዛሬ።
በጣም አመሰግናለሁኝ ዶክተር ረጋሳ ኦልጅራ። እንግዲህ ቀደም ብለህ እንደገለጽከው ይሄ የሰልጣኝ ወታደሩ ሀሳብ ወይ ደግሞ አመለካከቱ የእሱ አይደለም ብለው የቤኒሻንጉል ጉሙዝ የሰብአዊ መብት ተከራካሪም ገልጾ ነበር። ትናንትና በዜና እወጃ አስተላልፈናል። የተቀረውን ዛሬ እንለቃለን። ሀሳቡ ወይ ደግሞ አመለካከቱ የአብይ አህመድ፣ የደመቀ መኮንን፣ አገኘሁ ተሻገር፣ የነ ዳንኤል ክብረት አልፎም ደግሞ የነ አሳምነው ጽጌ ነበር ስሉ ነበር። እንግዲህ አሁን የተሾሙት በተለይ በአብይ አዲስ መንግስት አዲስ ምዕራፍ በተባለ ውስጥ እነ ብርሃኑ ነጋ ወደ ፖለቲካ የተመለስ ነው። ኦሮሞን ከኢትዮጵያ፣ ኢትዮጵያን ከኦሮሞ ለመጠበቅ ነው የሚል አመለካከት ያለው ሰው ነው። ሌላው ደግሞ አሁን ፍንፍኔ ውስጥ ላይ የተሾመው የትግራይ ነገር ይለቅልን እንጂ ለማዳጋስካሩ ስደተኞች እኔ በቃለሁ ያለበት ሁኔታ ነው። እንግዲህ ጽንፈኞቹና አሃዳውያን በአሁኑ ሰዓት በህዝቦች መካከል መቃቃርን፣ ሌላውን ህዝብ ገፍተው ወደ ሌላ አንዱን የበላይነት ለማስከበር በሚያደርጉ ጥረት፣ በተለይ ደግሞ አሃዳዊውን ንጉሳዊውን አገዛዝ ለአንድ ሰው በርጩማ ወይ ደግሞ ወንበር ተብሎ እየተደረገ ያለው ህዝብን ከህዝብ የማጋጨት ስራ ነው እየተባለ ይተቻል። ዶክተር ረጋሳ ኦልጅራ በኦነግ የውጭ ጉዳይ ውስጥ የህዝብ ግንኙነት ኃላፊ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ ደጀኔ፣ እግዜር ይስጥልኝ።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን በተለይ በምስራቅ ወለጋ ኪረሙ አካባቢ እና በሌሎች አካባቢዎች በኦሮሞ ሕዝብ ላይ እየተፈጸመ ያለውን የጅምላ ፍጅትን በተመለከተ የኦሮሞ ነጻነት ግንባር ያወጣውን መግለጫ አስመልክተን ከድርጅቱ የውጭ ጉዳይ በውጭ ሀገር የድርጅቱ ከህዝብ ግንኙነት ኃላፊ ከዶክተር ረጋሳ ኦልጂራ ጋር ያደረግነውን ቆይታ ቋጭተናል። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ከደጀኔ ጉተማ ነበርኩኝ። ከቴክኒክ ባለሙያ ማዲ ጁኔዲ ጋር በሌላ ዝግጅት እንገናኛለን። ደህና ቆዩ።